ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። በዛሬው ቪዲዮአችን የምናየው እንግዲህ ስለ constipation ወይም ደግሞ ሆድ ድርቀት ስለምንለው በሽታ ይሆናል። ስለ constipation ምንነት፣ ምልክቶች፣ መንስኤዎችና መፍትሄዎቻቸው እናያለን። እስከ መጨረሻው አብራችሁን ቆዩ። ቪዲዮውን like በማድረግ ጀምሩት። እንደምትወዱት እርግጠኛ ነኝ። ውድ እንግዲህ አድማጮቻችን፣ የዛሬው ቪዲዮአችን ወይም ርዕሳችን የሚሆነው እንግዲህ በአብዛኛው ሰው ላይ የሚከሰተው የሆድ ድርቀት ወይም ደግሞ constipation ብለን የምንጠራው ይሆናል ማለት ነው። እንግዲህ ይሄ እንግዲህ ምልክት ነው ይሉታል አብዛኞቹ። ያው በሽታ ነው ሳይሆን የሌሎች በሽታ መገለጫ ይሉታል constipation ን። እንግዲህ constipation ምንድን ነው? ምልክቱስ ምንድን ነው? መንስኤው ምንድን ነው? መፍትሄውስ ምንድን ነው የሚለውን እናያለን ማለት ነው። እንግዲህ constipation ብለን የምንጠራው ወይም ሆድ ድርቀት ብለን የምንጠራው በሳምንት 3 ጊዜና ከ3 ጊዜ 3 እና ከ3 በታች የሆነ የእንትን bowel movement ኣችን ከዛ በታች ከሆነ ወይም የሆድ እንቅስቃሴያችን አለዛም ሽንት ቤት የምንሄደው በሳምንት ከ3 እና ከ3 በታች ከሆነ ሆድ ድርቀት ይዞናል ማለት ነው። ስለዚህ እንግዲህ ሆድ ድርቀት የምንለው እንግዲህ በቀላሉ ሽንት ቤት ለረጅም ጊዜ ያለመውጣት ችግር ማለት ነው። ስለዚህ ሳምንትና በአንድ ሳምንት ውስጥ ከ3 እና ከ3 በታች ከሆነ ሽንት ቤት የሚሄዱት ወይም ሽንት ቤት ለመውጣት የሚሄዱት የሆድ ድርቀት አለቦት ማለት ነው። ከዚህ ጋር ተያይዞ እንትኑ ይሄ ሰገራው በጣም ደረቅ ከሆነ እና በምንወጣበት ጊዜ ህመም ይኖራል ማለት pain ይኖራል። ይሄ አይነት የሚኖር ከሆነ፣ ሰገራው በጣም ደረቅ ከሆነ ያው የሆድ ድርቀት አለብን ወደምንለው ድምዳሜ እንሄዳለን ማለት ነው። ስለዚህ የሆድ ድርቀት በሰገራ ድርቀቱና ባለን እንትን ምን ያህል በቀናት ውስጥ ምን ያህል እንወጣለን የሚለውን ነው እንደ ምንነት የምናየው ማለት ነው። ሌላው እንግዲህ ብዙ ጊዜ constipation እንግዲህ በባክቴሪያም በምንም ሊመጣ ይችላል። ግን አብዛኛው ጊዜ የሚጠራው ምንድን ነው? የሆነ disease መገለጫ ነው። ለሆነ በሽታ እንደ መገለጫ ሆኖ ይመጣል ነው ለእንትኖቹ። ግን ከዚህም ባለፈ ራሱን ችሎ ምክንያት ሊኖረው ይችላል። ለምሳሌ dehydration ያለበት ሰው constipation ሊኖረው ይችላል ማለት። Dehydration ማለት አጠቃላይ በሰውነታችን ውስጥ ያለው የውሃ መጠን ወይም የ fluid መጠን ሲያንስ ማለት ነው። እሱ ካለ ለ constipation ምክንያት ሊሆን ይችላል። ሌላው lack of dietary fiber፣ ይሄ dietary fiber፣ fiber ያላቸው ምግቦች ያለመመገብ ችግርም አንዱ ምክንያት ነው ማለት ነው። ይሄ እንግዲህ dietary fiber የምንለው እንግዲህ በኋላ አብራራዋለሁ። ሌላው physical activity ያለመንቀሳቀስ ችግር ያለበት ሰው፣ እንደገና አንዳንድ መድኃኒቶች የምንወስድ ከሆነ በነዛ ምክንያቶች ተጽዕኖ ወይም የጎንዮሽ ተጽዕኖ ጉዳት ምክንያት ሊመጣ ይችላል። ያ ማለት መድኃኒት የምንወስደው መድኃኒት constipation ሊያመጣብን ይችላል። ባለመንቀሳቀሳችን ሊሆን ይችላል። ከአመጋገባችን ሊሆን ይችላል። Dehydration ሊሆን ይችላል። ወይም የሰውነታችን የእርጥበት ወይም የ fluid ድርቅ ማነስ ሊሆን ይችላል ማለት ነው። እነዚህ ምክንያቶቹ ናቸው ማለት ነው። በሆነ በሽታ ምክንያት ሊመጣ ይችላል ማለት ነው። ስለዚህ እነዚህ ሲሆኑ እንደ ምልክት፣ እንደ ምክንያት የምንላቸው ብዙ ጊዜ ምንድነው እንደ ምልክት የምናየው? ያው ሰገራ መድረቅ፣ የአንዳንድ የሆድ ህመም ካለ ሰገራ መድረቅ፣ ቶሎ ቶሎ ሰገራ ለመሄድ በምንወጣበት ጊዜ ከመድረቁ የተነሳ ህመም የሚሰማን ከሆነ፣ እህ የሚያስብለን ከሆነ፣ በጣም ብዙ ጊዜ እህ ያስብለናል። እንደዛ የሚያስብል ከሆነ ያው የሆድ ድርቀት አለብን ማለት ነው። እዛ በተጨማሪ ያው እንግዲህ ወደ እንትኑ ስንሄድ፣ ወደ መፍትሄዎቹ ስንሄድ ወይም ወደ ሕክምናዎቹ መፍትሄ እንደ solution ስናይ፣ እንግዲህ እንደ ሕክምና ስናይ የሆድ ድርቀት በምንልበት ጊዜ ምንድን ነው? አንደኛ የፋይበር አወሳሰዳችን መጨመርና በቂ ፈሳሽ መውሰድ። ስለዚህ ይህን የሆድ ድርቀትን ለመከላከል ምንድን ነው ማድረግ ያለብን? የፋይበር አወሳሰዳችንን መጨመር፣ በቂ ፈሳሽ መውሰድ ነው። ምንድን ነው ማድረግ ያለብን እዚህ ጋር? ፋይበር አወሳሰድ ስንል ፋይበር ያላቸው ምግቦች አሉ። ፋይበር የምንለው like ከ fruit ሊሆን ይችላል፣ ቅጠላቅጠሎች ሊሆን ይችላሉ። ቅጠላቅጠል፣ fruit፣ እንደገና ይሄ አንዳንድ እንትኖች አዝርቶቹ፣ ከነዚህ አይነት ነገሮች ውሃ ሊኖር ይችላል ማለት ነው። እነዚህ ውሃ ሊይዙ የሚችሉ በባለፈው ቪዲዮ በውስጣቸው ከፍተኛ የሆነ ውሃ መጠን ያላቸው የምግብ አይነቶች ምንድን ናቸው የሚል ሰርተናል። ከዛ ማየት ትችላላችሁ። እነዚህ ውሃን ማቆት የሚችሉ plus fiber የሚባለውን ንጥረ ነገር የያዙ ምግቦችን መመገብ የሆድ ድርቀትን ከመቀነስ አንጻር ትልቅ ፋይዳ አለው ማለት ነው።
ትልቅ የሆነ ፋይዳ አለው። ሌላ ሁለተኛው እንግዲህ በቂ ፈሳሽ መውሰድ ነው ማለት ነው። በቂ ፈሳሽ ምግብ በምንመገብበትም ጊዜ ሊሆን ይችላል፣ ከምግብ በኋላም ሊሆን ይችላል። በቂ ውሃ መጠጣት ያስፈልጋል ማለት በቀን እስከ 2 እስከ 4 ሊትር ውሃ መጠጣት አለብን ማለት ነው። አንደኛው ውሃ መጠጣት ለሌላ ብዙ ጥቅሞች አሉት፣ ግን ደግሞ የሆድ ድርቀታችንን ደግሞ ይቀንሰዋል። ውሃ ባልጠጣንና በጠጣን ጊዜ አንድ አይሆንም እና ስለዚህ ከፋይበር ምግቦች ጋር አብሮ ውሃ በደንብ መጠጣት በጣም በጣም አስፈላጊ የሆነ ነገር ነው ማለት ነው። ሌላው እንግዲህ ቀስ በቀስ አትክልትና ፍራፍሬ እንዲሁም የጥራጥሬ ዘሮችን በብዛት መመገብ ያስፈልጋል። ሶስተኛው ደግሞ የአካል እንቅስቃሴ ማዘውተር ነው ማለት ነው። እንግዲህ የአካል እንቅስቃሴ ማዘውተር እንዳያችሁት እንግዲህ እኔ ብዙ በሽታዎችን ወደዚህ ቻናል በምናቀርብበት ጊዜ መቼም exercise ወይም ደግሞ የአካል እንቅስቃሴ የሌለበት ምንም ነገር የለም ማለት ነው። By the way ስፖርት መስራት ለብዙ በሽታዎች ቅድመ መከላከል ነው። በጣም ትልቅ ነገር ነው። ምክንያቱም በሰውነታችን ደም በደንብ እንዲሰራጭ ስለሚያደርግ ስፖርት የማይጠቅመው ነገር የለም ማለት ነው። ስለዚህ እንቅስቃሴ ማድረግ አንዱ የሆድ ድርቀትን ከማከም ከመከላከልም ሆነ ከማከም አንጻር ትልቅ ፋይዳ አለው ስፖርት መስራት ማለት ነው። ስለዚህ የአካል እንቅስቃሴ ማዘውተር ለምሳሌ የጡንቻችንን እንቅስቃሴ ስለሚጨምር ድርቀትን ይከላከላል ማለት የሆድ ጡንቻዎች አሉ፣ muscle ኦች አሉ፣ smooth muscle የሚባሉ stomach ላይ ያሉ፣ small intestine፣ large intestine smooth muscle የምንላቸው እንቅስቃሴ ስለሚጨምር አሪፍ የሆነ ድርቀቱ እየቀነሰ ይመጣል ማለት ነው። እዚህ ጋር ማየት ያለብን እንግዲህ እንቅስቃሴ ስንል ሁለት አይነት ነው። ከቻልን በሳምንት regular የሆነ በሳምንት በሙሉ regular ስፖርት መስራት ይጠበቅብናል። ካልቻልን በሳምንት 3 ቀን ስፖርት መስራት መቻል። ይሄንም ካልቻልን በሳምንት የተወሰነ 3 ቀን ምናምን የእግር walk ማድረግ፣ የተመሳሳይ ሰዓት ለ30 ለ30 ደቂቃ walk ማድረግ አንዱ ትልቅ ፋይዳ አለው ማለት ነው። ሌላው እንግዲህ እንደ አራተኛው የሚሆነው ምንድነው? እንግዲህ የሰገራ መምጣት ስሜት ባለውት ጊዜ ሳያልፍ መውጣት ማለት ነው። ይህ ምንድነው? አንዳንዴ እነዚህ መተኛት፣ መነሳት፣ እንደገና መብላት፣ መጠጣት፣ ሽንት ቤትና የሚባሉ ነገሮች ተመሳሳይ ሰዓት ይፈልጋሉ፣ ልምድ እንዲሆን ይፈልጋሉ። ለምሳሌ ሁሌ ማታ ማታ 2 ሰዓት እራት የሚበላ ሰው ማታ ማታ 2 ሰዓት ላይ እንትኑ የምግብ ፍላጎቱ ይጨምራል ማለት ነው። 2 2 ሰዓት ላይ ቁርስ የሚበላ ሰው like that፣ ሽንት ቤትም እንደዚሁ ማታ ማታ ብቻ የሚወጡ ሰዎች አሉ። አሁን ሽንት ቤት እና በለመዱበት ሰዓት ሽንት ቤት ሲመጣ ቶሎ ሄዶ መውጣት አስፈላጊ ነው ማለት ነው። ሽንት ቤት ሄዶ መውጣት ትልቅ ፋይዳ አለው ማለት ነው። አለዛ ለምሳሌ ሽንት ቤት ለምሳሌ መጡን ዝም የምንል ከሆነ የሰገራው የመመጠጥ እድሉ ይጨምራል። ውሃውን በደንብ የሰውነታችን ውሃውን በጣም የሰገራውን ይመጠዋል። በቆየነ ቁጥር ብዙ ውሃ ይመጠጣል። ብዙ ውሃ ከተመጠጠ ደግሞ ሰገራው በጣም ይደርቃል ማለት ነው። ስለዚህ ተሎ ሲመጣን ከወጣን ግን ጥሩ ነው የሚሆነው ማለት ነው። ስለዚህ በመጣን ሰዓት ሽንት ቤት መውጣቱ ትልቅ ፋይዳ አለው ማለት ነው። ሌላው አምስተኛው የሚሆነው ምንድነው? የሰገራ ማለስለሻ መጠቀም፣ ሰገራ ማለስለሻ በሐኪም የሚታዘዙ መድኃኒቶችን መጠቀም ማለት ነው። አንዳንድ ሰገራ የሚያለሰልሱ መድኃኒቶች አሉ፣ laxative የሚባሉ አሉ፣ ሰገራን ቀጠን የሚያደርጉ ማለት ነው። እነዚህ laxative የሚባሉ መድኃኒቶች አሉ፣ የሰገራ ማለስለሻ የሚባሉት ማለት ነው። እነዚህ laxative ኦቹ በሐኪም የሚታዘዙ ናቸው። ካልሆነ ነው እነዚህ ስፖርትም ምግብ መመገብ ውሃ መመገብም እንትን ማንችል ከሆነ፣ እሱንም አድርገን ማንችል ከሆነ ቀጥታ ወደ ሐኪም ወደሚያዝልን መድኃኒቶች መሄድ ያስፈልጋል። የሰገራ ማቅጠኛ መድኃኒቶች አሉ ማለስለሻ፣ እነ laxatives የሚባሉ እነሱ መውሰድ ያስፈልጋል ማለት ነው በሐኪም። ሌላው ተጨማሪ የዳሌ ጡንቻዎች ስልጠና መውሰድ ያስፈልጋል። የሚረዱትን ጡንቻዎችን በማላላትና በማጠንከር ማሰልጠን ሰገራን በቀላሉ ለመውጣት ይረዳል ማለት ነው። ስለዚህ የጡንቻ ስልጠናዎች አብሮ ጎን ለጎን ትልቅ ፋይዳ አላቸው ማለት ነው። እንግዲህ ይሄም ሆኖ ማይስተካከል ከሆነና አንዳንድ እንትን የሚያስፈልገን ከሆነ፣ የማይስተካከል ከሆነና የመጣው በሆነ በሽታ ምክንያት ከሆነ፣ በሆድ ጋር small intestine፣ large intestine፣ ቀጭን አንጀት፣ ወፍራም አንጀት፣ ሆድ አካባቢ ተያያዘ ከሆነ ያም እስከ ቀዶ ጥገና ሊያደርስ ይችላል ማለት ነው። ይሄን constipation ያመጣውን ችግር እስከ ቀዶ ጥገና በሚደርስ ልንከላከለው እንችላለን ማለት ነው። ስለዚህ እንግዲህ ውድ አድማጮቻችን፣ እንግዲህ ሆድ ድርቀት እንግዲህ አብዛኞቻችን በእርግጠኝነት በበሽታ ምናምን የመጣ ላይሆን ይችላል እና በሆነ አጋጣሚ ከአመጋገባችን ከአጠጣጣችን ጋር ተያይዞ ሰገራችን ደረቅ ሊል ይችላል። እንደዚህ አይነት ስሜት ሲኖረን fluid ኦች በደንብ መጠጣት፣ high fiber ያላቸው ምግቦች መመገብ፣ regular exercise ማድረግ፣ እነዚህ አይነት ነገሮች በጣም አሪፍ ናቸው ማለት ነው። እንደገና stool softener የሚባሉት የሰገራ ማለስለሻ laxative የሚባሉትን በሐኪም እንግዲህ እንዲታዘዙ ማድረግ ያም ሆኖ ካልተቻለ ማለት ነው። ስለዚህ እንግዲህ እንግዲህ ምናልባት እኔ እንደማስበው ቀለል ያለ የሆድ ድርቀት ከሆነ አሁን ያልናቸውን በምግብ፣ በውሃ፣ በ exercise ቤት ውስጥ ማስተካከል ይቻላል። ግን ሐኪም መቼ ነው ማማከር ያለብን ስንል ግን በጣም severe ከሆነ፣ persistent abdominal pain ካለ እና bloating ሆድ መንፋት፣ abdominal pain ከፍተኛ የሆነ የሆድ ህመም ካለ፣ stool ቀጥታ ጭራሽ ማይመጣ ከሆነ፣ ማያልፍ ከሆነ፣ እነዚህ ከሆነ ማማከር። ሌላው ከ3 ቀን ያነሰ ሰገራ በሳምንት ምንሄድ ከሆነ፣ ሰገራውን ለማስወጣት በጣም ያንጠራራን ከሆነ፣ ለሚያስብለን ከሆነ እና ደም በሽንት ቤት መውጫችን ደም የሚመጣ ከሆነ ይሄ ግን በሐኪም መታየት ያስፈልጋል። ሌላ ምክንያት ሊኖር ስለሚችል በሐኪም መታየት በጣም የሚያስፈልግ ነው የሚሆነው ማለት ነው። ስለዚህ ውድ አድማጮቻችን፣ እንግዲህ የሆድ ድርቀት በሚኖርበት ጊዜ ችላ ሳይባል መጀመሪያ በቤት ይሄ self treatment የምንለው፣ self treatment ማለት ራስን በራስን ቤት ውስጥ ማከም፣ home treatment፣ self treatment ይሉታል። ስለዚህ ያን ልክ exercise መስራት፣ ውሃ መጠጣት፣ ምግብ መብላት ማስተካከል ነው። ግን ቅድም ያልናቸው ምልክቶች ካሉ ግን ወደ ሕክምና ተቋም መሄድ ያስፈልጋል። በሕክምና የታዘዘልን መድኃኒት መውሰድ ያስፈልጋል ማለት ነው። እንግዲህ ውድ አድማጮቻችን፣ እንግዲህ ስላዳመጣችሁን ከልብ እናመሰግናለን። የተለያየ ቪዲዮዎች የምንለቃቸው ለእናንተም ሆነ ለተለያየ ማህበረሰብ ተደራሽ እንዲሆን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አሁኑኑ subscribe በማድረግ የዚህ ቻናል አባል ይሁኑ። እንግዲህ ውድ አድማጮቻችን፣ የተለያየ comment ካላችሁ ጻፉልን፣ እኛ ለዛ ምላሽ እንሰጣለን ማለት ነው። እንግዲህ ውድ አድማጮቻችን፣ በሌላ ቪዲዮ እስክንገናኝ ሰላም ሰንብቱልን፣ ደህና ሁኑልን።